አርዕስተ ዜና። በወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ በተከሰተ የመሬት ናዳ አደጋ የ11 ሰዎች ሕይወት ማለፉ ተገለጸ። የፌዴራል መንግስት 551 ቢሊዮን ብር ተጨማሪ በጀት ጥያቄ ለሕዝብ ተወካዮች ምክር ቤት እንደሚያቀርብ የገንዘብ ሚኒስቴር ገለጸ። በህብረት ስራ ማህበራት ውስጥ የሂሳብ ኦዲት ክፍተት በስፋት እንደሚስተዋል ተገለጸ። ከውጪ ኢራንና ሄዝቦላ በእስራኤል ላይ የበቀል እርምጃ መውሰዳቸው አይቀሬ ነው ስትል አሜሪካ አስታወቀች። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲሱ፣ በምልክት ቋንቋው በኩል ዳዊት ጎሳዬ አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና እናምራ። የፌዴራል መንግስት 551 ቢሊዮን ብር ተጨማሪ በጀት ጥያቄ ለህዝብ ተወካዮች ምክር ቤት እንደሚያቀርብ የገንዘብ ሚኒስቴር ገለጸ። ከዚህ ውስጥ 240 ቢሊዮን ብሩ ለማህበራዊ ልማት የሚውል መሆኑም ተገልጿል። ሃይማኖት ደስታ ዝርዝሩን እንደሚከተለው ያቀርበዋል።
የ2017 የፌዴራል መንግስት በጀት 971.2 ቢሊየን ብር ሆኖ በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። በጀቱ ከባለፈው ዓመት ጋር ሲነጻጸር የ21.1% እድገት ያሳየም ነበር። ከዚህ ውስጥም ለመደበኛ በጀት 451.3 ቢሊየን ብር፣ ለካፒታል በጀት ደግሞ 283.2 ቢሊየን ብር መመደቡ አይዘነጋም። ይህ በእንዲህ ያለ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የማክሮ ኢኮኖሚ ፖሊሲ ትግበራን አስመልክቶ በሰጡት ማብራሪያ የፖሊሲ ማሻሻያው ዘላቂና አስተማማኝ ኢኮኖሚ ለመገንባት መሰረት የሚጥል ነው ብለዋል። የፖሊሲ ማሻሻያው ተግባራዊ መደረጉን ተከትሎ የተለያዩ የፋይናንስ ምንጮች ድጋፍ እያደረጉ መሆኑንም አንስተዋል። ይህንንም ተከትሎ ገንዘብ ሚኒስቴር ለ2017 በጀት ዓመት ይፋ ካደረገው የፌዴራል መንግስት በጀት ተጨማሪ በጀት እንደሚያጸድቅም አክለዋል። ከ550 ቢሊየን ብር በላይ ነው የተባለው ተጨማሪ በጀቱ የሕዝብ ተወካዮች ምክር ቤት እንዲያጸድቀው እንደሚቀርብም አመልክተዋል።
ተጨማሪ በጀት ይዘን ወደ ፓርላማ እንመጣለን። ወደ 1 ትሪሊየን የሚጠጋ በጀት ምክር ቤቱ አውጇል። አሁን ግን ከ551 ቢሊየን አካባቢ የሚሆን ተጨማሪ supplementary በጀት ምንለው ተጨማሪ በጀት ለምክር ቤቱ ይቀርባል። ከዚህ ውስጥ ወደ 240 ቢሊየን የሚሆነው ማህበራዊ ድጋፍ የሚውል ነው። ለ safety net፣ ለሰራተኛ ደሞዝ፣ ለመድኃኒት ድጎማ፣ ለነዳጅ ድጎማ። መንግስት ድሃ ተኮር ነኝ ሲል በመናገር ሳይሆን በተግባር የሚያደርገው መሆኑን በተጨባጭ የሚያሳይ ነው።
ከዚሁ ባለፈ ሀገራዊ ወጪን በራስ ገቢ ለመሸፈን የሚደረገው ጥረት ተጠናክሮ እንደሚቀጥልና የፖሊሲ ትግበራው የገቢ አቅምን በማሳደግ በኩል ወሳኝ ሚና እንዳለው ማንሳታቸውን የኢዜአ ዘገባ ያመለክታል።
ይሄ ሪፎርም አንዱ አንጓ የ fiscal reform የሚለው ስለ የተቀመጠው ሀገራዊ ገቢን ማሳደግ የሚለው እና ደግሞ መሰረታዊ በሆነ ሁኔታ የመቀየር ማለት ነው። 4 percentage of GDP በሚቀጥለው 3 ዓመታት እንደዚህ እንጨምራለን ማለት በዚህ ዓመት ይኸው ሰኔ 30 ላይ 527 ቢሊዮን አካባቢ ገቢ አውጀን ከወር በኋላ 850 851 ማወጅ በጣም በጣም ከባድ እንትን ነው እና ይሄ ሪፎርም የገቢ አቅማችንም ለማሳደግ ነው የመጣው የሚለውን ነው የሚያሳይሽ እና በጣም የሪፎርሙ አንድ አካል ነው።
ኢኮኖሚው የሚያመነጨውን ገቢ በአግባቡ በመሰብሰብ ለተለያዩ የልማት ስራዎች እንዲውል እንደሚደረግም ሚኒስትር ዴኤታው ጠቁመዋል።
በጋምቤላ ክልል ለ7 ቀናት ሲካሄድ የነበረው የአጀንዳ ማሰባሰብና ለሀገራዊ ምክክር ጉባኤ የተወካዮች ምርጫ መድረክ መጠናቀቁን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀ። ከባለድርሻ አካላት የተውጣጡ ወኪሎች በውይይት ያዳበሯቸውንና መግባባት ሊደረግባቸው ይገባሉ ያሏቸውን የክልሉን አጀንዳዎች አደራጅተው ለኮሚሽኑ በይፋም አስረክበዋል። ሙስጠፋ መሐመድ ያዘጋጀውን መሳይ ገዛኸኝ እንደሚከተለው ታቀርበዋለች።
በጋምቤላ ክልል ለተከታታይ ቀናት ሲካሄድ የቆየው የአጀንዳ ልየታ ሁሉንም የህብረተሰብ ክፍል ያሳተፈ የምክክር መርሃ ግብር እንደነበረ ተገልጿል። በክልሉ በነበረው ምክክር ላይ በአጠቃላይ 495 የህብረተሰብ ክፍል ወኪሎች፣ 115 የሚሆኑ መንግስታዊ ያልሆኑ ተቋማትና ማህበራት ወኪሎች፣ 53 የመንግስት ተቋማት ወኪሎች፣ 30 የፖለቲካ ፓርቲ ተወካዮች እንዲሁም 135 ተጽዕኖ ፈጣሪ ግለሰቦች ተሳታፊ እንደነበሩ ታውቋል። በመድረኩ ማጠቃለያ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር መላኩ ወልደማርያም እንዳሉት፣ በጋምቤላ ክልል ሲካሄድ የነበረው የአጀንዳ ማሰባሰብ የውይይት መድረክና የሀገራዊ ምክክር ጉባኤ ተሳታፊዎች ምርጫ በተሳካ ሁኔታ መጠናቀቁን ገልጸዋል።
በእውነት በጣም እኔ fascinated ነው የሆንኩት። ምክንያቱም እንደዚህ አልጠበቅኩም። Honestly ግን ያው አንድ የሚጠበቅ ነገር አለ። ይቺ ሀገር የሁላችንም ናት። በአንድ ሀገር ነው የምንኖረው። ችግሮቻችንም የጋራ ናቸው። ሁለመናችን ያው አንድ ላይ የተሳሰረ ስለሆነ እና እዛ የሚነሱ ጥያቄዎች ሌላም ጋር እንደሚነሱ ያስተዋልኩበት ነው። እና አሁን በቤኒሻንጉል ጉሙዝም በአዲስ አበባ ከተማ አስተዳደርም በተካሄዱት የአጀንዳ ማሰባሰብ ምዕራፎች ላይ ቀርበው የነበሩ agenda items እዚህም በተመሳሳይ ሁኔታ ነው የቀረቡት። ይሄ የሚያሳየን ሁላችንም የአንድ ሀገር ሕዝብ መሆናችንን ነው እና የአንድ ሀገር ሕዝብ እንደመሆናችን መጠን ችግሮቻችንም ተመሳሳይ መሆናቸውን ነው እና በነዛ ላይ እንድንመካከር አጽንኦት ሰጥተው ነው እንግዲህ ያቀረቡት።
የመድረኩ ተሳታፊዎች ባደረጉት ከፍተኛ ተሳትፎና በተቆርቋሪነት ስሜት አጀንዳዎችን መሰብሰባቸውንም ኮሚሽነሩ አስታውሰዋል። አጠቃላይ በክልሉ የተካሄደው መድረክ የሚያኮራና ውጤታማ ስራዎች የተከናወኑበት እንደነበረ አስታውቀዋል። የጋምቤላ ክልል የሀገራዊ ምክክር ተሳታፊዎች ያስረከቧቸውን አጀንዳዎች ለኢትዮጵያ ሀገራዊ ምክክር ኮሚሽን ምክር ቤት ቀርበው ለመጨረሻው ሀገራዊ ጉባኤ እንዲቀርቡ ይደረጋል ሲሉ ኮሚሽነሩ ተናግረዋል።
ይሄንን ደግሞ እኛም በአደራ የተረከብነውን የእነሱን አጀንዳ ወደ ምክር ቤታችን ሄደን በምንከተለው የአሰራር ስርዓት መሰረት እንለያለን እና ለሀገራዊ ምክክር ጉባኤ ሊቀርቡ ይገባሉ የምንላቸውን agenda items እንቀርጻለን። የመቅረጹ ስልጣን የኛ ስለሆነ ከአማካሪዎቻችን ከሌሎችም ደግሞ እንዲሁ ምክር ሊሰጡን ከሚችሉ አካላት ጋር በመሆን አጀንዳዎች ይቀረጻሉ። ከዛ በኋላ የሀገራዊ ምክክር ጉባኤ ይካሄዳል። በዛ ሀገራዊ ምክክር ጉባኤ ምክክር ይካሄዳል። ምክክር ከተካሄደ በኋላ ስምምነት የሚደረስባቸው items ያው በምክረ ሀሳብነት ለተለያዩ አካላት ይቀርባል። አዋጁ ላይ እንደተቀመጠው ለሕዝብ ተወካዮች ምክር ቤት፣ ለተለያዩ አስፈጻሚ አካላት ይቀርባሉ።
በክልሉ ለተከናወነው ስኬታማ ሂደት የላቀ አስተዋጽኦ ለነበራቸው አካላት ኮሚሽነሩ ምስጋና አቅርበዋል።
በወላይታ ዞን ካዎ ኮይሻ ወረዳ ጤጳ ቀበሌ በተከሰተ የመሬት ናዳ አደጋ 11 ሰዎች ሕይወታቸው ማለፉ ተገለጸ። ሐምሌ 29 ቀን 2016 ዓ.ም ረፋድ 5 ሰዓት አካባቢ በተከሰተው አደጋ ዘገባው እስከተጠናከረበት ጊዜ ድረስ በተደረገ ፍለጋ የ11 ሰዎች አስክሬን ተገኝቷል። የሟቾቹ ቁጥር ሊያሻቅብ እንደሚችልም የካዎ ኮይሻ ወረዳ አስተዳደር አስታውቋል። ከቀናት በፊት በዚሁ አካባቢ በተከሰተ የመሬት ናዳ የአንድ ሰው ሕይወት ማለፉንና በተመሳሳይም አንድ ሰው ከባድ ጉዳት እንደደረሰበትም ይታወሳል። በአማራ ክልል ደቡብ ወሎ ዞን ደሴ ከተማ በተከሰተው ድንገተኛ የመሬት መንሸራተት ሳቢያ ከ50 በላይ አባወራዎች ከአካባቢያቸው እንዲነሱ መደረጉን የከተማው አስተዳደር ገለጸ። ተነሺዎችም በጊዜያዊነት ወደ ካምፕ መግባታቸውን የከተማው የመንግስት ኮሚኒኬሽን ገልጿል። ሰላማዊት ሙሉጌታ ተጨማሪ አላት።
በዘንድሮ ዓመት ከባድ ዝናብ መዝነቡን ተከትሎ በአንዳንድ የኢትዮጵያ አካባቢዎች ድንገተኛ የመሬት መንሸራተት መከሰቱ ይታወቃል። በዚህም ምክንያት የበርካታ ዜጎች ሕይወት ማለፉና የንብረት ውድመት መከሰቱ ታውቋል። በአማራ ክልል ደቡብ ወሎ በደሴ ከተማ አራዳ ክፍለ ከተማ በተለምዶ ታችኛው ጀሜ ተብሎ በሚጠራው አካባቢ ሐምሌ 22 ቀን 2016 ዓ.ም በጣለው ዝናብ ምክንያት ድንገተኛ የመሬት መንሸራተት ተከስቶ በአካባቢው ያሉ 56 አባወራዎች ከስፍራቸው መነሳታቸውና አንድ መስጊድ ሙሉ በሙሉ መውደሙን በክልሉ የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ነስረዲን ኃይሌ ገልጸዋል።
ቦታው ትንሽ slope አይነት ነገር፣ ተዳፋት ነገር ስለነበረ ደሴ ከተማና ምዕራቡ ወረዳ በተለይ 12 ወረዳዎችን የሚያገናኝ አንድ መስመር አለ። እሱ ተለዋጭ መስመር ማለት ነው። እሱና ከአልቡኮ ወረዳ ፒስታ መንገድ ላይ መሀል ቦታ ላይ ነው የተሰነጠቀው ማለት ነው። ሰዎቹ እንግዲህ እስካሁን በካምፕ ያሉት ወደ 56 አባወራዎች በተጠሪ ደረጃ ናቸው ያሉት። ሊጨምር ይችላል ቁጥሩ ችግሩ እየተባባሰ የሚሄድ ከሆነ። እስካሁን ግን እነሱ ናቸው ያሉት። መሬት መንሸራተቱ ያው ተፈጥሯዊ በሆነ መልኩ ቢከሰትም የግለሰቦችን ቤት ውስጡ የመሰንጠቅ እና አንድ የህዝብ መስጂድ ሙሉ በሙሉ damage የሆነበት ወይም ደግሞ ከጥቅም ውጭ የሆነበት ቦታ ነው የተከሰተው ማለት ነው። ይህን አስመልክቶ ደሴ ከተማ አስተዳደር እንደ ከተማና ከክፍለ ከተማው ጋር በጋራ በመሆን ጊዜያዊ እና ቋሚ መፍትሄዎችን ከማፈላለግ ረገድ በርካታ ስራዎችን እየሰራ ነው እስካሁን ያለው።
ኃላፊው አክለውም የተከሰተውን አደጋ ተከትሎ ጊዜያዊ መፍትሄ የተደረገው በአካባቢው የሚኖሩትን ነዋሪዎች ወደ ጊዜያዊ መጠለያ ካምፕ ውስጥ እንዲቆዩ ማድረግ ነው ሲሉም ተናግረዋል። ችግሩ ከባድ እንደመሆኑ ቋሚ የሚባል መፍትሄ ያስፈልገዋል ያሉት ኃላፊው በአሁኑ ወቅትም በመጠለያ ጣቢያ ውስጥ የሚገኙ ዜጎችን ለመደገፍ ከሚመለከታቸው አካላት ጋር በጋራ እየተሰራ መሆኑን አብራርተዋል።
ይህ ችግር የሚያጠቃቸው ቤቶችን ውስጥ የሚኖሩ ግለሰቦችን ከነ ቤተሰቦቻቸው እንዲወጡ ከዛ ተደርጓል። አሁን በካምፕ ላይ ያሉ አሉ። በዘመድ አዝማድ አካባቢም ላይ ከተማ ውስጥ እንዲጠቀሙና የራሳቸውን አማራጮች እንዲጠቀሙ በማድረግ ካምፕ ላይ ያሉትን ሰዎች ደግሞ ልዩ ልዩ ድጋፎችን በመንግስትና በሕዝቡ እየተደረገላቸው ነው የሚገኘው። በወሎ ዩኒቨርሲቲም ጋር በመገናኘት አንዳንድ አልባሳቶችን እና በተለይ ፍራሽ እንደዚህ አይነት ነገሮችን እየቀረበላቸው ነው ያለው። በቋሚ መፍትሄ ያስፈልገዋል። Actually ትንሽ ከበድ ያለ ችግር ነው። ሰፋ ያለ ቦታ ስለሚሸፍን የግድ አሁን በጊዜያዊነት የትራንስፖርት access የትራፊክ ፍሰቱ እንዳይስተጓጎል ተለዋጭ መስመር ስላለ እሱ እንዲጠቀሙ ነው የተደረገው። በቋሚነት ግን ከክልሉ መንግስትና ከፌዴራል መንግስት ጋር በጋራ ስራ እየተሰራ ነው ያለው።
ችግሩ ተባብሶ ከቀጠለ የተፈናቃይ ዜጎች ቁጥር ከዚህም ሊጨምር እንደሚችል ስጋታቸውን ገልጸው የአካባቢው ማህበረሰብ ድጋፍ የሚፈልግ በመሆኑ የተለያዩ አካላት ያላቸውን በማካፈል ከአካባቢው የተነሱ ዜጎችን እንዲደግፍ ጥሪ አቅርበዋል።
በህብረት ስራ ማህበራት ውስጥ የሂሳብ ኦዲት ክፍተት በስፋት እንደሚስተዋል ተገለጸ። በማህበራቱ በኩል ያለውን የግዢና ሽያጭ ስርዓት ወጥ ያለመሆን ተወዳዳሪ እንዳይሆኑ አድርጓቸዋል ሲል የኢትዮጵያ ህብረት ስራ ኮሚሽን አስታወቀ። መሰረት ባዩ ዝርዝሩን ይዘዋለች።
በኢትዮጵያ ሸቀጣሸቀጥን ለማህበረሰቡ በማቅረብ ብድርና ቁጠባን በማመቻቸት ጨምሮ በተለያዩ ዘርፎች የተሰማሩ 110 ሺህ ህብረት ስራ ማህበራት መኖራቸውን የኢትዮጵያ ህብረት ስራ ኮሚሽን የተገኘው መረጃ ያመላክታል። ከዚህ ጋር ተያይዞ ማህበራቱ ገበያውን በማረጋጋት በኩል ያላቸው ሚና የጎላ ቢሆንም የሚቀሩ ስራዎች መኖራቸውን የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር ሺሰማ ገብረስላሴ ከኢሳት ጋር በነበራቸው ቆይታ ገልጸዋል። ማህበራቱ አዋጁን ተከትለው እየሰሩ መሆኑን በመከታተል ሂደት ላይም በማህበራቱ በኩል የሚገኙ የኦዲት ክፍተቶችና የአስተዳደር ችግሮች መኖራቸውን ገልጸው ተወዳዳሪና የተሻለ አቅርቦትን ለማህበረሰቡ ተደራሽ እንዳያደርጉም እንቅፋት መሆኑን ጠቁመዋል።
የ inspection ስራዎች ይሰራሉ፣ የህግ ድጋፍ ስራዎች ይሰራሉ። የኦዲት ስራም የሚሰራው አደራጅ ተቋሙ ነው ማለት ነው። ስለዚህ ከዚህ አንጻር በሚከናወኑ ስራዎች የሚገኙ ጉድለቶች አሉ። ለምሳሌ ወደ 900 ሚሊየን ያህል የገንዘብ ጉድለት ተገኝቷል ማለት ነው በኦዲት። ግን የሪፎርሙ ከተጀመረ በኋላ ደግሞ የማስመለስ ስራ፣ ይህን የማስመለስ ስራ በከፍተኛ ሁኔታ identify ከተደረገ በኋላ ሰዎቹን ተጠያቂ ማድረግ የማስመለስ ስራ እየተሰራ ነው።
ማህበራቱ የስራ እድልን በመፍጠር በኩል ትልቅ አስተዋጽኦ እንዳላቸው ኮሚሽነሩ ገልጸዋል። ከዚህ ጋር አያይዘውም በተወሰኑ አባላት መካከል የአሰራር ስርዓቱ ላይ ክትትል በማድረግ በኩል ክፍተት መኖሩንም አብራርተዋል።
በእያንዳንዱ እንቅስቃሴ ውስጥ በርካታ ሰዎች ተጠቃሚ እንዲሆን ማድረግ የቻሉ ህብረት ስራ ማህበራት በተለያዩ የሀገራችን ክፍሎች አሉ። ጥቂት መሆናቸው ነው። ተወዳዳሪ ህብረት ስራ ማህበራት እንፈጥራለን፣ ሪፎርም እናደርጋለን ማለት የተወሰነውን ያህል እንኳን ወደ እነሱ ደረጃ ብናደርስ impact ኣቸው ትልቅ ይሆናል ከሚል ነው እንጂ ችግር ይኖራል። ባለሙያ የሚፈጥረው ችግር ይኖራል። ስራ አስኪያጅ የሚፈጥረው ችግር ይኖራል። በጣም አልፎ አልፎ የቦርድ አመራሮች የሚፈጥሯቸው ችግሮች ይኖራሉ። አባላትም አንድ የሆነ ዘመን የሆነ ገንዘብ እዛ ጋር ጥሎ የሆነ ጊዜ የሆነ ብር አዋጥተናል፣ 100 ብር፣ 200 ብር። ከዛ በኋላ ግን ምን እየሰራ ነው ይሄ ማህበር? እኔ እኮ አለኝ ድርሻ እዛ ውስጥ፣ መንግስት እኮ የእኔ ነው ብሎ ደግፎታል፣ ተቋም ሰጥቶታል፣ በርካታ ገንዘብ ድጋፍ አድርጎለታል። ያ ሁሉ የጋራ ነው ብሎ የተወሰኑ ሰዎች እዛው አካባቢ ያሉ ሰዎች ካልሆነ በስተቀር የባለቤትነት መንፈስ ላይም ችግር አለ።
የማህበራቱን ችግር ለመቅረፍ የሪፎርም ስራው ተግባራዊ መደረጉ ለውጥ ያመጣል ተብሎ እንደሚጠበቅና ያሉትንም የማጠናከር ስራ እየተሰራ መሆኑን ገልጸዋል።
ዘርፈ ብዙ የሆነ ሪፎርም ያስፈልጋል። በሁሉም ደረጃ ግን ወደፊት ይሄዱ ለዚህ አዲስ እኛ ብቻ የምናመጣው የምንፈጥራቸው ሳይሆኑ already የተፈጠሩ በራሳቸው ጥረትም ቢሆን የተፈጠሩ ህብረት ስራ ማህበራት አሉ። ከኛ ቀደም የነበሩ አደራጆች፣ ተቋማት፣ አመራሮች የፈጠሯቸው ጥቂትም ቢሆኑ አሉ። ያ ተሞክሮ ወደ ብዙ ማስፋት ይቻላል። ሁሉ ጋር ደግሞ potential ኡ አቅሙ አለ ብለን ስላመንን የተጀመረ እንቅስቃሴ ነው ማለት ነው።
ከሌሎች ሀገራት ተሞክሮ አንጻር በርካታ ስራዎች መስራት እንደሚያስፈልግም ተመላክቷል።
የሳምባ ካንሰር መመርመሪያ መሳሪያ ተደራሽነት ውስን መሆኑ ተገለጸ። የመሳሪያው በበቂ ሁኔታ አለመገኘት የስርጭቱን ምጣኔ በክልል ከተሞች ለመለየት አዳጋች አድርጎታል ነው የተባለው። ትዕግስት ተስፋዬ ተጨማሪ አላት።
የኢትዮጵያ ሆሊስቲክ ሶሳይቲ የሳምባ ካንሰርን በመከላከልና በመቆጣጠር ረገድ ላለፉት አስርት ዓመታት የድርሻውን እየተወጣ የሚገኝ የሙያ ማህበር ነው። ከጤና ሚኒስቴር፣ ከክልል ጤና ቢሮዎች፣ የጤና ዘርፉ ላይ ከሚሰሩ ግብረሰናይ ድርጅቶች ጋር በመተባበር ህብረተሰቡ በካንሰር ላይ ያለውን ግንዛቤ የማስጨበጥ ሚና እየተወጣ ይገኛል። የሳምባ ካንሰር የስርጭት መጠን 11% መሆኑን የተገለጸው። ለሳምባ ካንሰር አጋላጭ ከሚያደርጉ ነገሮች መካከል ለጭስ ተጋላጭ የሆኑ የማህበረሰብ ክፍሎች በመሆናቸው በክልሎች ያለውን የስርጭት ምጣኔ ለመቆጣጠር ምን እየተሰራ ነው ስንል የኢትዮጵያ ሆሊስቲክ ሶሳይቲ ፕሮጀክት ኃላፊ አቶ አማኑኤል ጌታቸውን ጠይቀናል። ኃላፊው በሰጡት ምላሽ በክልሎች ያለው የሳምባ ካንሰር መመርመሪያ መሳሪያ ውስንነት ለበሽታው ስርጭት ምክንያት በመሆኑ ተደራሽነት ላይ ሊሰራ ይገባል ብለዋል።
በምርመራ ሂደቱ ላይ ምናልባት የምንጠቀመው መሳሪያ CT scan መሆኑ፣ low dose CT scan ነው። የጨረሩ የተመጠነ በጣም ዝቅተኛ ጨረር ያለው CT scan ተጠቅመን ነው የሳምባ ካንሰርን የምንለየው። ቅድመ ምርመራ የምናደርገው ማለት ነው። ልየታ የምናደርገው ተጋላጭነት ያላቸውን ሰዎች በዛ ውስጥ እንዲያልፉ ስለምናደርግ ምናልባት የመሳሪያው ተደራሽነትና አቅርቦት በሀገር አቀፍ ደረጃ በተለይ በክልሎች ላይ ውስን በመሆኑ እሱ አዳጋች ነው። እንደ ልብ የሚገኝ አገልግሎት አይደለም። የሚገኝባቸውም የተቋማት ላይ ብዙ ወረፋ መጠበቅና ቀጠሮ መያዝ ይጠይቃል። ስለዚህ ይሄንን ጎን ለጎን የተደራሽነቱንም የምርመራ ሂደቱን ተደራሽነቱንም ማስፋት ይኖርብናል ማለት ነው እንደ ሀገር።
አክለውም የሳምባ ካንሰር ላይ እየተሰራ ያለው የግንዛቤ ስራ በቂ ባለመሆኑ ሰፊ ስራ እንደሚጠበቅ ነው ያነሱት።
ግንዛቤ መፍጠሩ የመጀመሪያው ነገር ነው። አሳሳቢነቱንና ተጋላጭ የሚያደርጉ ለሳምባ ካንሰር ተጋላጭ የሚያደርጉ የስራ ቦታ ተጋላጭነት ወይም የ life style ከማጨስ ጋራ የተገናኙ ትንባሆ መጠቀም፣ ሺሻ መጠቀም፣ እነዚህ አይነት ነገሮች ጋር የተገናኙት አጋላጭ ነገሮች ላይ በስፋት ግንዛቤ መስጠት ስራዎች እየተሰሩ ነው። በቂ አይደለም፣ በስፋት መሰራት አለበት።
የጤና ባለሙያዎች የሳምባ ካንሰርን በመለየት ሂደትና የታማሚዎችን ስነ ልቦና በማከም በኩል ስራዎች ተጠናክረው መቀጠል ይገባቸዋል ነው የተባለው።
በመጪዎቹ ነሐሴና መስከረም ወራት የሚኖረውን የአየር ሁኔታና ጠባይ ተከትሎ ሕብረተሰቡ ጥንቃቄ ሊያደርግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። ኢንስቲትዩቱ በሰጠው መግለጫ ባለፉት ሰኔና ሐምሌ ወራት የነበረው የዝናብ ስርጭት ያሳደረውን ተጽዕኖ ግምገማም አቅርቧል። ዝርዝር አለን።
የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ በጋዜጣዊ መግለጫቸው ቀሪዎቹ የክረምት ወራት በላኒና ተጽዕኖ ስር ስለሚወድቁ በመላ አገሪቱ የወንዝ ዳርቻዎችና ኮረብታማ አካባቢዎች የሚኖሩ ዜጎች የጎርፍ አደጋ ሊያጋጥማቸው ይችላል ብለዋል።
ተደጋጋሚነት ያለው ከባድ መጠን ያለው የዝናብ ሁኔታ ሊኖር እንደሚችል እና ከዚሁ ጋር ተያይዞ በከተሞችና በጎርፍ ተጋላጭ የሆኑ አካባቢዎች ላይ ጎርፍ ሊከሰት እንደሚችል ተተንብየዋል።
ባለፉት 2 ወራት በተለያዩ የአገሪቱ ክፍሎች ያጋጠሙት የመሬት መንሸራተትና የጎርፍ አደጋዎች ዳግመኛ ጉዳት እንዳያደርሱ ለማድረግ ነዋሪዎቹን ከየአካባቢዎቹ ማራቅ እንደሚገባ ጠቁመዋል።
በተደጋጋሚ እንግዲህ በደቡብ ምዕራብ፣ በሌሎች አካባቢዎች የሚስተዋሉ የመሬት መንሸራተት በወላይታ፣ በጎፋ፣ በጅማ በመሳሰሉት በእነዚህ አካባቢዎች በርከት ያሉ እዛ አካባቢ በተለይ ሁኔታው ለዚህ በሚመች ቦታ ላይ የሰፈሩ ሰዎች ጥንቃቄ ማድረግ እና የሚመለከተው ባለድርሻ አካላትም አስፈላጊውን ዝግጅት እንዲያደርግ ለማሳሰብ ነው።
እንደ ዋና ዳይሬክተር ፈጠነ ተሾመ ገለጻ ከሆነ የክረምቱ ወቅት አሉታዊ ተጽዕኖ የሚያስከትል ብቻም ሳይሆን ከዚያም የተሻለ አዎንታዊ እድሎች ይዞ ይመጣል ነው ያሉት።
በዚህ መሰረት ከግብርና ስራዎቻችን ጋር ተያይዞ ለማሳ ዝግጅት በቦታና በጊዜ የሚኖረው እርጥበትን ሁኔታ በጎ ጎን እንደነበረው መረዳት ያስፈልጋል። የዝናብ እጥረት ስለማይስተዋል ለመኸር አብቃይ አካባቢዎች እና ለሰብሎች መልካም አጋጣሚ ያመጣና ሊያመጣ የሚችል በተለይ ዘግይቶ ለሚዘሩ ሰብሎች ጥሩ ምርት ሊሆን እንደሚችል መውሰድ ይቻላል። የእጽዋት ሽፋን ሁኔታ ከወር ወር እየተጠናከረ የሄደበት መሆኑን መረዳቱ ጠቃሚ ይሆናል።
ዋና ዳይሬክተሩ ቀሪው የክረምት ጊዜ ከሚኖረው ተደጋጋሚነት ያለው ከባድ ዝናብ የተነሳ ሊያደርስ የሚችለውን አሉታዊ ተጽዕኖ ለመቀነስ አስፈላጊውን የጥንቃቄ ስራ ከወዲሁ ማከናወን እንደሚያስፈልግ አሳስበዋል።
ኢትዮጵያን ጨምሮ በአፍሪካ ቀንድ ሀገራት ከጥቅምት እስከ ታህሳስ ከአማካኝ በታች መጠን ያለው ዝናብ እንደሚጠበቅ ተገለጸ። ይህም በቀጠናው ድርቅ ሊያስከትል እንደሚችል የተባበሩት መንግስታት ድርጅትና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ከሰሞኑ ማስጠንቀቃቸው ተመዝግቧል። በመጪዎቹ ወራት ውስጥ የዝናብ እጥረት ከፍተኛ ጉዳት የሚያደርሰው በዋናነት በደቡብ ኢትዮጵያ ክፍል፣ በኬንያና በሶማሊያ አንዳንድ አካባቢዎች እንደሚሆንም ተገልጿል። በአሁኑ ወቅት በኢትዮጵያ፣ በኬንያና በሶማሊያ ከፍተኛ የሚባል የምግብ እጥረት የገጠማቸው 20.4 ሚሊዮን ሰዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል። በዚህም ከፍተኛ የውሃና እንስሳት መኖ እጥረት እንዲሁም በሽታ ሊስፋፋ ይችላል በሚል ረድኤት ድርጅቶች ከወዲሁ እንዲዘጋጁ ማሳሰቢያ መሰጠቱም ተገልጿል።
ተመልካቾቻችን ለዕለቱ ያዝናቸውን የቢዝነስ ዘገባዎች ቀጥለን እናቀርባለን። ገነት ዘዘው ነኝ፣ አብራችሁን ቆዩ። የማክሮ ኢኮኖሚ ማሻሻያውን ተከትሎ ህገወጥ ስራ እየሰሩ በሚገኙ ነጋዴዎች ላይ እርምጃ ከመውሰድ ባሻገር በሸማቹ ማህበረሰብ ዘንድ የምርት አቅርቦት እጥረት እንዳይኖር ለማድረግ እየተሰራ መሆኑን የአዲስ አበባ ንግድ ቢሮ አስታወቀ። ቢሮው ከ700 በላይ በሚሆኑ ንግድ ቤቶች ላይ ከቀላል እስከ ከባድ እርምጃዎች መውሰዱን ገልጿል። ተጨማሪ ያለን። የማክሮ ኢኮኖሚ ማሻሻያ ፖሊሲ ወደ ትግበራ መግባቱ ይታወቃል። በመሆኑም ማሻሻያውን ተከትሎ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚደረገው ቁጥጥር እስከምን ድረስ ነው? ንግድ ቤቶች ሲዘጉስ በማህበረሰቡ ላይ የሚያሳድረውን ተጽዕኖ እንዴት መቀነስ ይቻላል? ሲል ኢሳት ቴሌቪዥን የአዲስ አበባ ንግድ ቢሮ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሰውነት አየለን ጠይቋል። ኃላፊው በምላሻቸውም በማህበረሰቡ ላይ የዋጋ ጭማሪ ባደረጉ ነጋዴዎች ላይ የማስጠንቀቂያ ብሎም የማሸግ ስራ እየተሰራ ስለመሆኑ ተናግረዋል። ያለ አግባብ ዋጋ በመጨመርና አቅርቦትን በመሸሸግ በ700 ንግድ ቤቶች ላይ እርምጃ የተወሰደ መሆኑን አንስተዋል።
739 ሱቆች ታሽጓል። ማነው እርምጃ ተወስዷል። ከነዚህ ውስጥ ወደ 300 የማሸግ እርምጃ የተወሰደባቸው ናቸው። ሌሎቹ ደግሞ የቃል ማስጠንቀቂያ፣ የጽሁፍ ማስጠንቀቂያ የተሰጣቸው ናቸው። አጠቃላይ ግን የተወሰደው እርምጃ ወደ 739 ነው።
እርምጃ የተወሰደባቸው ንግድ ቤቶች ከስህተታቸው በመታረም ለተቋሙ ማመልከቻ ባስገቡ ነጋዴዎች ላይ ጉዳዩን በማጤን ማስተካከያ የሚደረግ መሆኑን እንዲህ ሲሉ ይገልጻሉ።
አቅርቦት ላይ የሚሰሩ አካላት አሉ። የምርት አቅርቦትን በስፋት አሁን አንዱ ችግር ከአቅርቦት ጋር በመደበቅ ስለሆነ ዋጋ እየጨመረ ያለው፣ እሱም ደግሞ የንግድ ስራ ድርጅት አለ፣ የአዲስ አበባ ንግድ ስራ ድርጅት፣ የሸማቾች የህብረት ስራ ማህበራት አሉ። እንደዚህ አካላት በምርት አቅርቦቱ በኩል ደግሞ ከተማው ምርት እጥረት እንዳይኖር መስሪያ ቤቱ እንደምታየው እየተንቀሳቀሰ ያለበት ሁኔታ አለ። ምን ይሆናሉ የታሸጉት ነው ያው በመነጋገር እንግዲህ ማስተካከያ ሲያደርጉ ይከፈታል። ያመለከቱ ነው እየታየ ያው መከፈተው የማይቀር ነው። ዞሮ ዞሮ ሕግን አክብሮ እንዲሰሩ ነው ዋናው አላማው ማለት ነው። ስለዚህ እሱ ማመልከቻ እያስገቡ ነው። የሚመለከተው አካል እያየ መወሰድ ያለበት እንደየጥፋታቸው ማለት ነው። ለምሳሌ ምርት አከማችተው የተገኙ ተወርሶ በሸማቾች ህብረት ስራ አማካኝነት ለህብረተሰቡ እንዲሰራጭ እየተደረገ ነው ያለው።
በምርት አቅርቦቱ ላይ እጥረት እንዳይኖርና በሸማቹ ላይ እንግልት እንዳይፈጠር የሸማቾች ማህበርና ንግድ ቢሮ ቁጥጥር የማድረግና ሕግ የማስከበር ስራዎችን አጠናክሮ የሚቀጥል መሆኑን ገልጸዋል። በኢትዮጵያ ዘመናዊ የብረት ፋብሪካ እንደሚገነባ ኢትዮ ኢንጂነሪንግ ግሩፕ አስታወቀ። የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌማን ደዶፋ ኢትዮጵያ ጥቃቅን ብሎን ሳይቀር ከውጭ እያስገባች እንደምትገኝ ጠቅሰው ይህንን በማስቀረት በራስ አቅም ለመሸፈን መታቀዱን ተናግረዋል። በዚህም በ2017 በጀት ዓመት በሀገሪቱ የመጀመሪያውና ትልቁ ዘመናዊ የብረት ፋብሪካ በነቀምቴ ከተማ ግንባታው እንደሚጀመር ጠቁመዋል። በምዕራብ ኢትዮጵያ የብረት ማዕድን እንዳለ ይታመናል ያሉት ዋና ስራ አስፈጻሚው በዚህና በሌሎች ምክንያቶች ፋብሪካው በነቀምቴ ከተማ እንዲገነባ መንግስት ወስኗል ብለዋል። ፋብሪካውን ለመገንባትም ከ70 እስከ 80 ሚሊዮን ዩሮ እንደሚጠይቅ ያነሱት አምባሳደር ሱሌይማን ግንባታው ከአንድ ዓመት ባልበለጠ ጊዜ ውስጥ ይጠናቀቃል ተብሎ እንደሚጠበቅ ገልጸዋል። ፋብሪካው በመቶዎች ለሚቆጠሩ ዜጎች የስራ ዕድል እንደሚፈጥርና በዓመት 90 ሚሊዮን ዶላር ግምት ያለው ምርት የማምረት አቅም እንዳለው ጠቁመዋል። ይህም ከተለያዩ ሀገራት የሚገነባውን የብረት ምርት ለመቀነስ እንደሚያስችል መግለጻቸውን ኤፍቢሲ ዘግቧል። በዓለም አቀፍ ሮቦቲክስ ኦሎምፒያድ ውድድር ላይ የሚሳተፉ ኢትዮጵያውያን ስራ የማህበረሰቡን ችግር የሚፈታ ሊሆን ይገባል ተባለ። ይህንን ያሉት የኢኖቬሽን እና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ ሲሆኑ ሚኒስቴሩ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ ከስቴም ፓወር እና ከዩኤን ጋር የጋራ ውይይት አካሂዷል። ውይይቱ ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግና ሂሳብ ለማጠናከር የሚያግዙትን ስራዎች በጋራ ለመስራት የሚያስችል ነው። ሚኒስትር ዴኤታው በውይይቱ የማህበረሰቡን ችግር የሚፈቱ የፈጠራ ስራዎችን ለመስራት ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግና ሂሳብ ላይ ትኩረት ተሰጥቶት መስራት ይገባል ብለዋል። እንደ ሀገር ይህንን ዘርፍ ውጤታማ ለማድረግ ከሚመለከታቸው አካላት ጋር በቅንጅት መስራት አስፈላጊ ነው ብለዋል። እንደ ወርልድ ሮቦቲክስ ባሉ ውድድሮች የሚቀርቡ ስራዎች ቀጥታ የማህበረሰቡን ፍላጎቶችና ችግሮች የሚፈቱ እንዲሆኑ በቅርበት መስራት ተገቢ ነው ብለዋል። በተለይም በቅርቡ በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገው የ5 ሚሊዮን coders ፕሮግራም የዚህ የሳይንስ፣ የቴክኖሎጂ፣ ኢንጂነሪንግና ሂሳብ ውጤት መሆኑ ተገልጿል። ሚኒስትሩ ይህ ዘርፍ እንዲጎለብት ፖሊሲና ስትራቴጂዎችን በማውጣት እየሰራ እንደሚገኝ ሚኒስትር ዴኤታው በውይይቱ ማንሳታቸውን የሚኒስትሩ መረጃ ያመለክታል። አሁን ደግሞ የዕለቱን የውጭ ምንዛሬ መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎቻችን እነዚህን ይመስሉ ነበር።
ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሰ የሚገኘውን የሰዓቱን ዜናዎቻችንን ነው። አሁን ደግሞ የውጭ መረጃዎችን እናጋራችሁ። ኢራንና ሄዝቦላ በእስራኤል ላይ የበቀል እርምጃ መውሰዳቸው አይቀሬ ነው ስትል አሜሪካ አስታወቀች። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን እንደተናገሩት ሁለቱ አካላት በሚቀጥሉት 24 ወይም 48 ሰዓታት ውስጥ በእስራኤል ላይ ጥቃት ይከፍታሉ ብለዋል። አንዱ ዓለም ተስፋዬ ዝርዝሩን እንደሚከተለው ያቀርበዋል።
የሐማስና የሂዝቦላ ከፍተኛ መሪዎች ግድያን ተከትሎ በመካከለኛው ምስራቅ ከዛሬ ነገ አዲስ ጦርነት ይከፈታል የሚል ስጋት ውስጥ ላይ ነው። እስራኤል በጋዛ ሐማስን ለማጥፋት በሚል ላለፉት ወራት እየፈጸመች ካለችው ጥቃት ጋር ተያይዞ ሄዝቦላ በድንበር አካባቢ ከእስራኤል ጋር ግጭት ውስጥ ሲገባ ነበር። ይህ ግጭት ከፍ ወዳለ ሁኔታ አድጎ እስራኤል በሊባኖስ መቀመጫውን ያደረገው የሄዝቦላ አመራሮችን ስታድን ነበር። ሀሳቧ ተሳክቶም ከቀናቶች በፊት የእስራኤል ጦር በእስራኤል ቁጥጥር ስር ባለው ጎላን ሀይት ውስጥ የተፈጸመውን የተማሪዎች ግድያ ለመበቀል በወሰደው እርምጃ የሂዝቦላን ከፍተኛ ወታደራዊ አዛዥ ፉአድ ሹክርን በሊባኖስ ዋና ከተማ ቤይሩት ውስጥ በአየር ጥቃት ገድሏል። ሄዝቦላ በእስራኤል በደረሰበት የአየር ድብደባ ከፍተኛ ወታደራዊ አዛዡን ፉአድ ሹክርንና ሶስት ታዋቂ መሪዎችን ጨምሮ ከ300 በላይ ተዋጊዎቹን አጥቷል። ይህንን ተከትሎም ቡድኑ የአመራሮቼን ደም እበቀላለሁ ብሏል። ኢራን በበኩሏ የሐማሱ መሪ በቴህራን መገደላቸው እንዲሁም የምታስታጥቀው የሄዝቦላ መሪ ቤይሩት ውስጥ መገደሉ አስቆጥቷታል። የምትወስደው የአጸፋ ምላሽም ከባድ እንደሚሆን በመሪዎቿ በኩል አስጠንቅቃለች። በዚህ የተነሳም መካከለኛው ምስራቅ ወደ ሰፊ የጦር አውድማነት ይቀየራል የሚለው ስጋት ከፍ እያለ መጥቷል።
ይህንን በሚያጠናክር መልኩ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ምንም እንኳን ጊዜውን በትክክል መናገር ባይቻልም ኢራንና ሄዝቦላ በቀጣዮቹ 24 ወይም 48 ሰዓታት ውስጥ እስራኤል ላይ ጥቃት ሊከፍቱ እንደሚችሉ ተናግረዋል። ብሊንከን ይህን ያሉት ለቡድን 7 አባል ሀገራት ባደረጉት ንግግር እንደሆነ አልጀዚራ ዘግቧል። ኢራንና ሄዝቦላ አጸፋ እንደሚመልሱ አሜሪካ ታምናለች ያሉት ሚኒስትሩ እሱን ተከትሎ እስራኤል በምትወስደው የአጸፋ እርምጃ ቀጠናው ወደ ባሰ ቀውስ እንዳያመራ አሜሪካ ጥረት ታደርጋለች ብሏል። የቡድን 7 አባል ሀገራትም በጋራ ባወጡት መግለጫ በመካከለኛው ምስራቅ የተካረረው ውጥረት ቀጠናውን ወደ ለየለት ጦርነት ይከታል ሲሉ አስጠንቅቀዋል። ሀገራቱ በመግለጫቸው አሁን በመካከለኛው ምስራቅ ቀጠና ያለው ውጥረት ግጭት ከወለደ ዳፋው ለመላው ዓለም እንደሚተርፍ በመግለጽ ሁሉም ቆም ብሎ ያስብ ብለዋል።
የባንግላዴሽ ጠቅላይ ሚኒስትር ሼክ ሀሲና በሀገሪቱ የተነሳውን ህዝባዊ ተቃውሞ ተከትሎ ስልጣናቸውን ለቀው መሸሻቸው ተነገረ። የጠቅላይ ሚኒስትር ሼክ ሀሲና አስተዳደር በወሩ መጀመሪያ ኮታ መሰረት ያደረገ የመንግስት ስራ ምደባ ይፋ ማድረጉን ተከትሎ የተማሪዎች ተቃውሞ መነሳቱም ይታወሳል። በስራ ኮታ ምደባ ሰበብ የተጀመረው የዜጎች ተቃውሞ ጠቅላይ ሚኒስትሯ ስልጣን እንዲለቁ ሲጠየቅ የቆየ ሲሆን አሁን ላይ ምላሽ ማግኘቱም ተነግሯል። እስካሁን በዘለቀው ተቃውሞ ከ300 በላይ የሀገሪው ዜጎች ከጸጥታ አካላት ጋር በተፈጠረ ግጭት ለህልፈት መዳረጋቸውን ቢቢሲ አስነብቧል። ጠቅላይ ሚኒስትሯ ከእህታቸው ጋር በወታደራዊ ሄሊኮፕተር ለደህንነታቸው አስተማማኝ ነው ወደ ተባለ ቦታ ማምራታቸውንም ዘገባው አመላክቷል። እስካሁን ጠቅላይ ሚኒስትሯ ያሉበት ቦታ ባይታወቅም ምናልባት ህንድ የመጨረሻ ማረፊያቸው ልትሆን እንደምትችል እየተነገረም ይገኛል። ለሳምንታት ተቃውሞ ሲያሰሙ የቆዩ የሀገሬው ዜጎች በሀገሪቱ ቤተ መንግስት በእርሳቸው መኖሪያ ቤት በመሰባሰብ ደስታቸውን ሲገልጹም ተስተውለዋል። በሌላ በኩል የሀገሪቱ ጦር ጊዜያዊ መንግስት ተቋቁሞ ሀገሪቱን እንደሚመራም ይፋ ማድረጉ ተነግሯል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ በሩሲያ ዩክሬን ጦርነት ላይ ለሀገራቸው ድጋፍ ለማሰባሰብ በዚህ ሳምንት ወደ አፍሪካ ሊያቀኑ መሆኑ ተገለጸ። የውጭ ጉዳይ ሚኒስትሩ በ2 ዓመታት ውስጥ ለአራተኛ ጊዜ ወደ አፍሪካ በሚያደርጉት ጉዞ ማላዊን፣ ዛምቢያንና ሞሪሼስን ይጎበኛሉም ተብሏል። በቆይታቸውም ለ2 ዓመታት በጦርነቱ ገለልተኛ አቋም በማንጸባረቅ የዘለቁትን የአፍሪካ ሀገራት ለዩክሬን ውግንናቸውን እንዲያሳዩ ለማሳመን ጥረት እንደሚያደርጉም ይጠበቃል። ዲሚትሮ ኩሌባ ጉዟቸውን አስመልክተው በሰጡት መግለጫ ሁሉም ስብሰባዎች በሁለትዮሽና የጋራ ጥቅምን ባከበረ መልኩ ይከናወናሉ ያሉ ሲሆን በተጨማሪም ለአፍሪካ ሀገራት የጥራጥሬና እህል ምርት አቅርቦት ለመጨመር ከመሪዎች ጋር እንደሚመክሩም ተናግረዋል። ከሁለቱም ተፋላሚ ሀገራት ጋር ከፍተኛ የንግድ የዲፕሎማሲ ግንኙነት ያላት አፍሪካ ጦርነቱን እንድታወግዝ በምዕራባውያንና በዩክሬን ከፍተኛ ጫና እየተደረገባት ብትገኝም ይፋዊ አቋም ከማንጸባረቅ ተቆጥባለች። ባሳለፍነው ወር ዩክሬን በስዊዘርላንድ ባዘጋጀችው የሰላም ጉባኤ ላይ የተሳተፉት የአፍሪካ ሀገራት መሪዎችም በይፋ ጦርነቱን ከማውገዝና ሩሲያን ከመውቀስ ተቆጥበዋል። የአህጉሪቱ አብዛኛዎቹ ሀገራት ከዩክሬን ይልቅ ከሩሲያ ጋር ጠንካራ ወታደራዊ፣ ዲፕሎማሲያዊና ኢኮኖሚያዊ ግንኙነት መፍጠራቸው በተባበሩት መንግስታት ድርጅትና በሌሎችም ዓለም አቀፍ መድረኮች ላይ ገለልተኛ አቋም እንዲያንጸባርቁ ዋነኛ ምክንያት እንደሆናቸውም ይነገራል። አህጉሪቱ 50% የሚሆነውን የስንዴ ምርት የምታስገባው ከሞስኮና ኪየቭ ነው። የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ የጦርነቱን መቀስቀስ ተከትሎም ኢትዮጵያንና ኤርትራን ጨምሮ በ9 የአፍሪካ ሀገራት ተደጋጋሚ ጉብኝት ማድረጋቸው የሚታወስ ነው። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርስ የነበረው የሰዓቱ ዜና በዚሁ ተጠናቋል። ዜናውን በመምራት መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳኤ አብራችሁ ቆይታ አድርገናል። መልካም ምሽት።